ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ማሊክ ኢብኑ ሲናን ረዲየላሁ አንሁ። ሙሉ ስሙ ማሊክ ኢብኑ ሲናን ኢብኑ ጠለባ ኢብኑ አልአብጀር ኢብኑ ሐሪስ አልኸዝረጅይ ነው። የአቡ ሰዓድ ኢብኑ ኹድሪ አባት ሲሆን አቡ ሰዒድ በሚባል መጠሪያው ይታወቃል። ማሊክ ኢብኑ ሲናን ረዲየላሁ አንሁ ኢስላምን የተቀበለው ከአቀበህ ቃል ኪዳን በኋላ ነው። ሙስሊሞች በመጀመሪያዎቹ የእስላም ዘመናት የሚሰግዱት ወደ ኢየሩሳሌም አቅጣጫ ፊታቸውን አዙረው ነበር። ይህ የተቀየረውና ቂብላቸውን ወደ ካዕባ አዙረው እንዲሰግዱ የታዘዙት ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ 18 ወራት በኋላ ነው። ማሊክ ኢብኑ ሲናን እንደተናገረው የቂብላ ለውጥ የተደረገው በሻዕባን ወር መካከል ላይ ከሂጅራ በኋላ በ18ኛው ወር ላይ ነው። ከዚያ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ ፊታቸውን አዙረው መስገድ እየፈለጉ ሆኖም ግን ወደ ኢየሩሳሌም ዞረው ነበር የሚሰግዱት። አልበራ ኢብኑ ዓዚብ ረዲየላሁ አንሁ እንደተናገረው ነቢዩ ሰለላሁ ዐለይሂ ወሰለም ለ16 ወይም ለ17 ወር ያህል ወደ ኢየሩሳሌም ዞረው ሰግደዋል። በእነዚያ ወራት ወደ ካዕባ ዞረው መስገድን በጣም እየፈለጉ ስለነበር አላህ የሚከተለውን የቁርአን አንቀጽ አውርዷል። أعوذ بالله من الشيطان الرجيم. قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام። የፊትህን ወደ ሰማይ መገላበጥን በእርግጥ እናያለን፣ ወደምትወዳትም ቂብላ እናዞርሃለን። ስለዚህ ፊትህን ወደ ተከበረው መስጂድ ወደ ካዕባ አቅጣጫ አዙር። ሱራ አልበቀራ ቁጥር 144። ከዚያ በኋላ ወደ ካዕባ ዞረው መስገድ ጀመሩ። ማሊክ ኢብኑ ሲናን እንዲህ ይላል፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ ዞረው መስገድ ሲጀምሩ አይሁዳውያን ተጨንቀው እንዲህ አሉ፣ ከዚህ በፊት ወደ ኢየሩሳሌም ዞረው ሲሰግዱ የነበሩት ሰዎች ዕጣ ፈንታ ምን ሊሆን ነው? ማሊክ ኢብኑ ሲናን፣ ቢሽር ኢብኑ አልበራና የተወሰኑ ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዱና እንዲህ አሏቸው፣ የአላህ መልእክተኛ፣ አልበራ ኢብኑ መሩር፣ አስዓድ ኢብኑ ዙራራ እና ኡስማን ኢብኑ መዝኑን የመሳሰሉ ሰዎች የቂብላ አቅጣጫ ሳይዞር በፊት ወደ ኢየሩሳሌም አቅጣጫ ሲሰግዱ ሞተዋል። የእነርሱ ዕጣ ፈንታ ምን ሊሆን ነው? አላህ ይህን አስመልክቶ የሚከተለውን የቁርአን አንቀጽ አወረደ። وما كان الله ليضيع إيمانكم إن الله بالناس لرءوف رحيم። አላህም እምነታችሁን ስግደታችሁን የሚያጠፋ አይደለም፣ አላህ ለሰዎች በጣም ሩህሩህ አዛኝ ነውና። ሱራ አልበቀራ ቁጥር 143። የኡሁድ ጦርነት ከመካሄዱ በፊት ነቢዩ ሰለላሁ ዐለይሂ ወሰለም የጦር አማካሪዎቻቸውን ከጠሩ በኋላ በጉዳዩ ዙሪያ ምን አይነት ስልት መከተል እንደሚኖርባቸው አወያዩአቸው። እንዲሁም ስላዩት አስፈሪ ህልምም ነገሯቸው። በአላህ ይህን አስፈሪ ህልም አይቻለሁ። አላህ ህልሜን እዝነት የተሞላበት እንዲያደርግልኝ እለምነዋለሁ። በህልሜ ላሞች ሲታረዱ አየው፣ የሰይፌ ጫፍም ተሰብሮ አየው። እንዲሁም እጄን በብረት ጥሩሬ ውስጥ አስገባም አየው አሉ። ሰዎቹም የአላህ መልእክተኛ ሆይ ይህን ህልሞን እንዴት ፈቱት በማለት ጠየቋቸው። እርሳቸውም የላሞቹ መታረድ ተከታዮቻቸው በጦርነቱ እንደሚገደሉ የሚያሳይ እንደሆነ፣ የሰይፋቸው ጫፍ መሰበር ከቤተሰባቸው ውስጥ የሆነ ዋና ሰው እንደሚሰዋና እጃቸው ጥሩራቸው ውስጥ ማስገባታቸው ደግሞ መዲና ከተማው ምንም ችግር እንደማያጋጥማት ተናገሩ። ይህን ካሉ በኋላ ተከታዮቻቸው መዲናን ሳይለቁ እዚያው ውስጥ በመሸሸግ ጠላቶቻቸው እንዲጠባበቁ ሀሳብ አቀረቡላቸው። እርሳቸው ያሰቡት በገላጣ ሜዳ ላይ ከጠላት ጋር የሚጋጠሙ ከሆነ ሙስሊሞች የጠላትን ኃይል ላይቋቋሙ ይችላሉ። ሆኖም ግን መዲና ከተማ ላይ ውጊያው የሚካሄድ ከሆነ ሙስሊሞች በጠባቦቹ መንገዶቿ እንደ ልብ እየተዘዋወሩ ጠላቶቻቸውን መፈናፈኛ እንደሚያሳጡና ሙስሊም ሴቶች ከየቤቶቻቸው ጣራ ላይ ሆነው እንደሚያግዟቸው ነበር። አብደላህ ኢብኑ ኡበይ ኢብኑ ሰሉል የመናፍቁ ዋና አለቃ ይህንን የነቢዩን ሰለላሁ ዐለይሂ ወሰለም ሀሳብ ደገፈ። ሆኖም ግን በበድር ጦርነት የመካፈል እድል ያላጋጠማቸው የተወሰኑ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ነቢዩ ከመዲና ውጭ እንዲወጡና ጠላቶቻቸው እንዲገጥሙ ግፊት አሳደሩባቸው። ማሊክ ኢብኑ ሲናን፣ ሐምዛ ኢብኑ አብዱል ሙጠሊብና አኑዕማን ኢብኑ ማሊክ እንዲህ አሉ። የአላህ መልእክተኛ ሆይ፣ ይህን ቀን ለረጅም ጊዜ ስንጠብቀው ነበር። ይህን ቀን አላህ ቶሎ እንዲያቀርብልን ስንለምነው ቆይተናል። ለአላህ ምስጋና ይገባውና አሁን የውጊያው ሰዓት ተቃርቧል። ስለሆነም ከመዲና ወጥተን በመሄድ ጠላቶቻችን መግጠም አለብን። ይህን ስናደርግ እንዳልፈራናቸውና ከእነርሱ ጋር ለመዋጋት እንደምንፈልግ እንዲያውቁ ማድረግ እንችላለን። ማሊክ ኢብኑ ሲናን ረዲየላሁ አንሁም እንዲህ አለ። የአላህ መልእክተኛ፣ ከሁለቱ ጥሩ ነገሮች አንዱን አናጣም። ወይ አላህ ድልን ያጎናጽፈናል፣ ካልሆነም ደግሞ የሸሂድነት ማዕረግ እናገኛለን። ከሁለቱ የትኛውን ቢከሰት ግድ የለንም፣ ሁለቱም ለእኛ መልካም ናቸውና። ሐምዛ ኢብኑ አብዱል ሙጠሊብ፣ አቡ ሰዓድ ኢብኑ ኸይሰማ፣ አኑዕማን ኢብኑ ማሊክ እና አነስ ኢብኑ ቀታዳ ጠላት ያለበት ድረስ ሄደው መዋጋት እንዲችሉ ጎተጎቷቸው። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ትሸነፋላችሁ ብዬ እሰጋለሁ አሉ። ክፍል 1 በዚህ ተጠናቋል። በቀጣይ ሳምንት በክፍል 2 እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።